ኒፋቅና ሙናፊቆች ድብቁ የማንነት ጭንብል ሲገለጥ፣ አሕመዲን ጀበል ክፍል 31። ለምሳሌ የመግደል ሙከራ ሴራ ከተቀነባበረባቸው ነቢያቶች መካከል ነቢዩ ሷሊህን ዓለይሂ ሰላም ማንሳት እንችላለን። እኩያኑ ነቢዩ ሷሊህን በማስረጃ ሊረቱ አልቻሉም። በመሆኑም ከነ ቤተሰቦቻቸው ሊገድሏቸው አሴሩ። በሌሊት የግድያ እርምጃ በመውሰድ እጃቸው እንደሌለበትና ከደሙ ንጹሕ ነን ለማለት ቃል ኪዳን ተጋቡ። በመሆኑም የዚህ አይነቱ ነገር አዲስ ሊሆንብን አይገባም። እንዲያውም አንዳንዶቹ ራሳቸው በስውር ግድያ እየፈጸሙ መልሰው የግድያውን ፈጻሚዎች ተባብረን እናጋልጣለን፣ በቁጥጥርም ስር እናውላለን በማለት ራሳቸውን ንጹሕ አድርገው ያቀርባሉ። በነቢዩ ሷሊህና ቤተሰቦቻቸው ላይ ጥቃት ለመፈጸም ያሴሩት 9 እኩያን ግለሰቦች ነበሩ። ግድያውን ከፈጸሙ በኋላም ከደሙ ንጹሕ ነን፣ የምናውቀው ነገር የለም ለማለት ተማማሉ። ይህንኑ ሴራቸውን ቁርአን እንዲህ ሲል ይተርክልናል። ከተማዋም ውስጥ ምድርን የሚበክሉና መልካም የማይሰሩ 9 ሰዎች ነበሩ። በእርሱና በቤተሰቦቹ ላይ የሌሊት ጥቃት ልንፈጽም፣ ለቤተሰቦቹም እኛ ቤተሰቦቹ ሲገደሉ አላየንም፣ ይህ ቃላችን ፍጹም እውነተኛ ነው ልንል በአላህ ተማማሉ አሉ። ሱረቱል አንዓም ከቁጥር 48 እስከ 49። እኩያን በየዘመናቱ እንዲህ እንዳሴሩ ነው። አማኞችን ለመተናኮልና ለመጉዳት ሁሌም ከማሴር አይወገዱም። የመካ ቁረይሾችም እንዲሁ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ሊያስሩ፣ ከሀገር ሊያባርሩና ሊገድሏቸው በተደጋጋሚ ጊዜ ሙከራ አድርጓል። መልእክተኛው ሰለላሁ ዐለይሂ ወሰለም ከተለያዩ እኩያን ጠላቶቻቸው በድምሩ 13 ጊዜ ያህል የመግደል ሙከራ ተቃጥቶባቸዋል። ግና አላሁ ሱብሓነሁ ወተዓላ ሁሉንም አይነት ሴራቸውን አመከነባቸው። ከጠላት ሴራ ይልቅ የአላህ ሱብሓነሁ ወተዓላ እቅድ ተፈጻሚም ሆነ። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ሙሐመድ ሆይ፣ ከሃዲያን እስረኛ ሊያደርጉህ፣ ሊገድሉህ ወይም ከሀገር ሊያስወጡህ ባሴሩ ጊዜ የሆነውን አስታውስ። እነርሱ ያሴራሉ፣ አላህም ሴራቸውን ለማምከን ያቅዳል። እቅዱ ምንጊዜም ተፈጻሚ ነው። ሱረቱል አንፋል ቁጥር 30። በርካታ አማኞች ከመናፍቃን በየዘመናቱ የተለያዩ ጥቃቶችን አስተናግደዋል። መታሰር፣ መሰቃየት፣ ሀብትና ንብረትን መወረስ፣ የስም ማጥፋት ዘመቻ ብሎም እስከ ግድያና የተለያየ አይነት መከራ ደርሶባቸዋል። ከጥንት ጀምሮ በመናፍቃኑና በጸረ ኢስላም ኃይላት የጋራ ሴራ የኢስላም ሰራተኞች ጥቃቶችን ሲያስተናግዱ ነበር። መናፍቃኑ ያንን በመፈጸም ጥቅማቸውን እንደሚያሳኩ ከተረዱ ለማንም እንደማይመለሱ ሊታወቅ ይገባል። ለጥቂት ዓለማዊ ጥቅም ብለው ይክዳሉ፣ አሳልፈውም ይሰጣሉ፣ ተባብረውም ያስጠቃሉ። ከዚያም አልፈው ከተቻላቸው እራሳቸውም ያጠቃሉ። ሌላው ቀርቶ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንኳን አልተመለሱም። በተደጋጋሚ እርሳቸውን በሚጎዳ ተግባር ላይ ተሳትፈዋል። ሊገድሏቸውም ሞክረው ሳይሳካላቸው ቀርቷል። ቀጣዩ ታሪካዊ ክስተት የእኩይነታቸውን ጥግ ያሳየናል። ኢማም ሙስሊም፣ ኢማሙ አሕመድ፣ በይሃቂ፣ ጦበራኒና ኢብኑ ከሲር እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተቡክ ዘመቻ በመመለስ ላይ ሳሉ መናፍቃኑ ሊገድሏቸው ሞክረው ነበር። ክስተቱም እንዲህ ነው። ሁዘይፋ ረዲየላሁ አንሁ ከፊት ሆኖ የመልእክተኛውን ሰለላሁ ዐለይሂ ወሰለም ግመል ልጓም በመያዝ፣ አማር ረዲየላሁ አንሁ ደግሞ ከኋላ እየነዳ ከመልእክተኛው ጋር ከተቡክ ዘመቻ ይመለሱ ነበር። ጊዜው ምሽት ላይ ነው። ከሌሎች ሶሃባዎች ተነጥለው በመጓዝ ወደ ዳገት አፋፍ እየወጡ ነበር። ከዳገቱ አቅራቢያም ገደል አለ። 15 ግለሰቦች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከተቃራኒ አቅጣጫ እየመጡ ነው። ወደ ግመላቸው እየተጠጉና መንገዱን እያጠበቡባቸው ተቃረቡ። ግለሰቦቹ ፊቶቻቸውን በጨርቅ ሸፍነዋል።
በግመሎቻቸውም ላይ ሆነዋል። 12ቱ ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል ወጥነው የተዘጋጁ ሲሆኑ፣ ሦስቱ ግለሰቦች ግን ሴራውን ሳይረዱ በመንገድ ላይ የተቀላቀሏቸው ነበሩ። የመናፍቃኑ ሐሳብና ዕቅድ የነበረው የአላህን መልእክተኛን ሰለላሁ ዐለይሂ ወሰለም ግመል በማስደንበር ይዛቸው ወደ ገደል እንድትገባና ነቢዩ ሰለላሁ ዐለይሂ ወሰለም እንዲሞቱ ነበር። ሁዘይፋ አመጣጣቸውን ሲመለከት ጥርጣሬ ገባው። ነቢዩም ሰለላሁ ዐለይሂ ወሰለም የሰዎቹን አመጣጥ በመናገር በአትኩሮት እንዲመለከቷቸው ባልደረቦቻቸውን አሳሰቧቸው። ሆኖም ግለሰቦቹ ምንም ሳያደርጉ አለፏቸው። ልክ እንዳለፏቸው ግን ከኋላ ሆኖ ግመሏን ይነዳ የነበረውን አማርን ከፊሎቹ አገቱት። ከፊሎቹ ደግሞ በአማርና በግመሏ መካከል በመግባት ግመሏን አስደንግጠው ሊያስደነብሩ ሞከሩ። አማርም በቅጽበት ድምፁን ከፍ አድርጎ አደጋ ተከሰተ ብሎ እየጮኸ በያዘው ሰይፍ እየታገላቸው የአጋቾቹን ግመል ፊት መታ። ነቢዩም ሰለላሁ ዐለይሂ ወሰለም በዚያው ቅጽበት ከግመላቸው ላይ ዘለው ወረዱ። ነቢዩ ሰለላሁ ዐለይሂ ወሰለም ከፍ ያለ ድምፅን በማሰማት መናፍቃኑን አስደነበሯቸው። እቅዳቸው የከሸፈባቸው መናፍቃን ራሳቸው ተደነባብረው ሸሽተው አመለጡ። ነቢዩም ሰለላሁ ዐለይሂ ወሰለም ለሁለቱ ሶሓባዎች ሰዎቹ እነማን እንደሆኑ ታውቃላችሁን? ሲሉ ጠየቋቸው። ሶሓቦቹም እንደ ቡድን መናፍቃን መሆናቸውን እንዳወቁ፣ በግለሰብ ደረጃ ግን ፊቶቻቸውን ስለሸፈኑ ማንነታቸውን እንዳለዩዋቸው በመናገር ምላሽ ሰጡ። ዓላማቸውንስ ተረድተው እንደሆነ ጠየቋቸው። እና ሁዘይፋም ረዲየላሁ አንሁ ተንኮል ነገር እንዳቀዱ እንጂ በትክክል ምን ሊያደርጉ እንደነበር እንዳላወቁ ተናገሩ። ነቢዩም ሰለላሁ ዐለይሂ ወሰለም የመናፍቃኑን እቅድ ነገሯቸው። አማርና ሁዘይፋም ረዲየላሁ አንሁ ለነቢዩ ሰለላሁ ዐለይሂ ወሰለም የሁሉንም መናፍቃን ዘመዶች፣ ጎሳዎች እናፈላልግና እያንዳንዱ ጎሳ የእርሱ አባል የሆኑትን መናፍቃን በመግደል አንገታቸውን ቆርጦ ቢያመጣ የሚል ሐሳብን አቀረቡ። ይህንን ሐሳብ መልእክተኛው ሰለላሁ ዐለይሂ ወሰለም ተቃወሙት። እንዲህ ሲሉም ተናገሩ። አረቦች ሙሐመድ ከወገኖቹ ጋር ዘምቶና እነርሱን ለጦርነት ተጠቅሞባቸው ድል ካደረገ በኋላ ሲመለሱ እነርሱኑ ገደለ ብለው እንዲያወሩ አልሻም አሉ። የመናፍቃኑን ሴራ ሳይገነዘቡ በመንገድ የተቀላቀሏቸው ሦስቱ ግለሰቦች ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጡ። ጉዳዩንም እንዳልተረዱ አብራርተው ይቅርታ ጠየቁ። ነቢዩም ሰለላሁ ዐለይሂ ወሰለም ምክንያታቸውን ተቀብለው ምህረት አደረጉላቸው። የግድያውን ሙከራ ያደረጉባቸው 12ቱ መናፍቃን ግን እስከ ዕለተ ሞታቸው በሙናፊቅነት እንደሚቀጥሉ ተናገሩ። ሙስሊም እንደዘገቡትም ግመል በመርፌ ቀዳዳ መሽሎክ እስክትችል ድረስ ጀነት አይገቡም በማለት ተናግረዋል። ቀጥለውም አላህ ሆይ ከሰማይ በሆነ የእሳት ችቦ ልቦቻቸውን ምታ ብለው ዱዓ አደረጉባቸው። ከቀደምት የቁርአን ተንታኞች መካከል አንዱ የሆነው ሱዳይ እንደገለጸው የመናፍቃኑ ዓላማ መልእክተኛውን ሰለላሁ ዐለይሂ ወሰለም በመግደል አለቃቸው የሆነውን አብዱላህ ኢብኑ ዑበይን ለስልጣን ለማብቃትና ለማንገስ ነበር። ይህ የመናፍቃኑ እኩይ ተግባር የስልጣን ጥማታቸው ውጤት ነው። ጦበራኒ ሁዘይፋን ረዲየላሁ አንሁ አጣቅሰው እንደዘገቡት ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል ከሞከሩት መናፍቃን መካከል ሁለት ለጸረ ኢስላም አጀንዳቸው ሲሉ በኢስላም ሽፋን ለመንቀሳቀስ የሰለሙ የበኒ ቁረይዟ አይሁዶች ነበሩ። ስሞቻቸውም ለይድ ኢብኑ ለሲትና ሱላላ ኢብኑ ሐማያ ይሰኙ ነበር። መናፍቃኑ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የቃጡትን ይህንኑ የግድያ ሙከራ አስመልክቶ አላሁ ሱብሓነሁ ወተዓላ የቁርአን አንቀጽን አወረደ። እንዲህም አለ። ሊፈጽሙት የማይቻላቸውን ተንኮል ማቀድና ብልጽግና የሚያበቃቸውን የኢስላምን ጎዳና አስተማሯቸው እንጂ እውነትን እንዲረዱ አስቻሏቸው እንጂ። መናፍቃኑ ግን ለዚሁ የመልእክተኛው ሰለላሁ ዐለይሂ ወሰለም ታላቅ ውለታ የሰጡት ምላሽ እርሳቸውን ለመግደል መቃጣት ነበር። የአላህ ነገር ይደንቃል። መናፍቃኑን ይህን ያህል አስከፊ ወንጀል የእርሱን መልእክተኛ ለመግደል እስከ መሞከር ደርሰው እንኳን የተውበት በሩን አልዘጋባቸውም።
ንስሐ ቢገቡ ለእነርሱ መልካም ይሆናል ሲል ተናገረ። ግና እብሪተኞቹ መናፍቃን በዚያው እኩይ ጎዳናቸው ጸንተው ቆዩ፣ ሊመለሱም አልፈቀዱም። ግና እምነትን ከሸሹ አላህ በዚህችም በመጪውም ዓለም አሳማሚ ቅጣት ይቀጣቸዋል ባለው መሰረት ከእውነተኛ እምነትና ንስሐ ስለሸሹ የነቢዩን ዱዓ ተቀብሎ በእሳት ችቦ አጥቅቶ ገደላቸው። ከ12ቱ መካከልም ስምንቶቹ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ደረሰባቸው። ከሰማይ በወረዱ የእሳት ችቦዎችም በሁለቱ ትከሻዎቻቸው መካከል ከኋላ በኩል ልቦቻቸውን እየመቷቸው ነበር የገደሏቸው። የተሰጣቸውን የንስሐ ዕድል ሳይጠቀሙበት በሙናፊቅነታቸው እንደቀጠሉ ሞቱ። ከቅጣቱ የሚታደጋቸው አጋርም ሆነ ወዳጅ ሳያገኙ ለሞት በቁ። በቀጣዩ ዓለም መናፍቃኑን የገሃነም ቅጣት ይጠብቃቸዋል። ይህ ከመሆኑ በፊትም ሙስሊሙን በሚጎዳ ተግባር የተሰማሩት መናፍቃን ቆም ብለው ቢያስቡ ይሻላቸዋል። በፍጥነትም ከድርጊቶቻቸው ተቆጥበው በንስሐ ወደ አላሁ ሱብሓነሁ ወተዓላ መመለስ ይበጃቸዋል። በዚህች ጠፊ ዓለም ተታለው በጥፋታቸው ከቀጠሉ ግን ፍጻሜያቸው የከፋ ይሆናል። አላህም ሱብሓነሁ ወተዓላ በገሃነም ሊቀጣቸው ዝቶባቸዋል። እንዲህም ብሏል፣ መናፍቃንንና መናፍቃትን ከሃዲዎችንም አላህ የገሃነም እሳት በውስጧ ዘውታሪዎች ሲሆኑ ቃል ገብቶላቸዋል። እርሷ በቂያቸው ናት። አላህ ረግሟቸዋል። ለእነርሱም ዘውታሪ ቅጣት አላቸው። ሱረቱ ተውባ ቁጥር 68። መናፍቃኑ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እንዲዋጉ ያደረጋቸው ለዓለማዊ ጥቅም ያላቸው ስግብግብነት፣ የስልጣን ጥማትና የገንዘብ ጉጉት ነው። ኢማን ስለሌላቸው ለእነዚህ ጠፊ ነገሮች ተሟሟቱ። በቀጣዩ ዓለም ግን ዕድሜያቸውን የጨረሱለት ነገር ሁሉ ከእነርሱ ጠፍቶ ብቻቸውን አላህ ፊት ለምርመራ ይቀርባሉ። በእኩይ ተግባሮቻቸው የተሞላውን የሥራ መዝገቦቻቸውንም በግራ እጆቻቸው ይቀበላሉ። በቁጭት ተሞልተው አንገት ይደፋሉ። መናፍቃኑን ጨምሮ የሥራ መዝገቦቻቸውን በግራ እጃቸው የተቀበሉ ሁሉ እንዲህ እንደሚሉ አላሁ ሱብሓነሁ ወተዓላ በቁርአኑ ነግሮናል። የሥራ መዝገቡን በግራ እጁ የተቀበለ በጭንቀት ተውጦ እንዲህ ይላል፣ ወይ ጥፋቴ፣ ምነው መዝገቤን ባልተቀበልኩ። የሚደረግልኝን ምርመራ ምንነት፣ አይነቱንና ብርታቱን አሳልፈው ሰጥተዋል። እጆቻቸውንም በካቴና አስጠፍረዋል። በአላህ ዲን ላይ አማጺነታቸውንም በተለያየ መልኩ አሳይተዋል። አማኞች በደረሰባቸው ስቃይም ተደስተዋል፣ ተሳልቀውባቸዋልም። በቀጣዩ ዓለም ደግሞ አማኞች ለስኬትና ተድላ ሲበቁ፣ መናፍቃኑ ደግሞ በተራቸው የእጃቸውን ያገኛሉ። አማኞችም መናፍቃንና ሌሎች ጸረ ኢስላም ኃይሎች በሰንሰለት ተቆራኝተው በገሃነም ሲቀጡ ይመለከቷቸዋል። የሥራቸው ዋጋ ነውና ይህ የማይቀርላቸው እውነታ ነው። አላሁ ሱብሓነሁ ወተዓላ እንዲህ ብለዋል፣ የዚያን ቀን አመፀኞችን በሰንሰለቶች ተቆራኝተው ታያቸዋለህ። ቀሚሶቻቸውም ከካትራሚ የተሰሩ ናቸው፣ ፊቶቻቸውም በእሳት ይሸፈናሉ። አላህ ለእያንዳንዱ ነፍስ የሥራ ዋጋውን ሊሰጥ ይህን አደረገ። እርሱ በእርግጥ ምርመራው ፈጣን ነው። ሱረቱል ኢብራሂም ከቁጥር 49 እስከ 51። ከሃዲያኑ በገሃነም ውስጥ ሆነው በቁጭት እንዲህ እንደሚሉ ቁርአን ይገልጻል። ይላሉ፣ የሚነገረንን እውነት ትኩረት ሰጥተን የምንሰማ በአእምሯችንም ማህደር። በኢስላም ታሪክ ውስጥ መናፍቃን አያሌ ጥፋቶችን በኢስላምና በሙስሊሞች ላይ አድርሰዋል። አንዳንዴ ከጸረ ኢስላም ኃይላት ጋር በማበር፣ ሌላ ጊዜ ደግሞ ጥቅሞቻቸውን ለማስከበር ሲሉ ሸፍጦችን ፈጽመዋል። ከፊሎቹ ለጥፋት ዓላማቸው ስኬት ሲሉ ሙስሊሞች የሱና ተከታዮችና ለኢስላም ተቆርቋሪዎች መስለው ቀርበዋል። ይህንኑ እንደ ፋሽን በመጠቀምም ዘርፈ ብዙ ጥቃቶችን አድርሰዋል። ከብዛታቸው የተነሳ ሁሉንም እንዳስስ ብንል አያሌ ድርሳናት ይወጡታል።
ምክንያቱም በረጅሙ ታሪካችን ውስጥ እንደ ዓለም ሙስሊምና እንደየሀገራቱ ሁኔታ በርካታ የኒፋቅ ተግባራቶች ተፈጽመው አልፈዋልና። ወደ ሀገራችን ታሪክ ብንመለስ እንኳ ብዙም ሳንርቅ በአፄ ዮሐንስ ዘመን የተፈጸመውን የኒፋቅ ተግባር መጥቀስ ይቻላል። አፄ ዮሐንስ ከነ ግብረ አበሮቻቸው ሙስሊሞችን በክርስትና ለማጥመቅ እንደ አውሮፓ አቆጣጠር በ1878 በወሎ በቦሩ ሜዳ ጉባኤ አካሂደዋል። ከዚያ በኋላም ሙስሊሙ የግዱን እንዲጠመቅ ዘርፈ ብዙ ጥቃቶች ተከፍተውበታል። በሺዎች የሚቆጠሩ ሙስሊሞች ተሰውተዋል። አካላቸው ጎሏል። ከሀብትና ንብረታቸው ተፈናቅለዋል። ቀያቸውን ጥለው ለስደት ተዳርገዋል። በዚህ ጊዜ የአፄ ዮሐንስን የሃይማኖት ፖሊሲን ደግፈው አብረው ያበሩ ሙናፊቆች ነበሩ። ታጋዮችን አሳልፎ ለመስጠትም እነኚሁ አካላት ከስምምነት ደርሰው በፊርማቸው አጽድቀዋል። ለዚሁ ውለታቸው አፄው ልዩ ጥበቃና እንክብካቤ አድርገውላቸዋል። ይህንኑ ብቻ ዘርዝረን እናቅርብ ብንል ብዙ ማለት ይቻላል። ካለን ውስን ቦታና ጊዜ አንጻር ከኢስላም ታሪክ ውስጥ ጥቂት አብነቶችን ብቻ እንመለከታለን። የአብዱላህ ኢብኑ ሰበዕ ጸረ ኢስላም ሴራ። በኢስላም ታሪክ ሙስሊሙን ሕዝብ ከገጠሙት ጠላቶች በግንባር ቀደምትነት ሊጠቀስ የሚችለው ሙናፊቁ አብዱላህ ኢብኑ ሰበዕ ነው። ይህ ግለሰብ በየመን ሳለ የሚታወቀው በአይሁዳዊነቱ ነበር። ጸረ ኢስላም ዓላማውን ለማሳካት ያመቸው ዘንድ ክህደቱን ደብቆ መስለሙን አወጀ። ከሙስሊሞች ተመሳስሎ በተለያዩ የሙስሊም ሀገራት በመጓዝ ቅኝቱን ጀመረ። እቅዱን ከዳር ለማድረስ ያስችለው ዘንዳ ጥናት ማድረጉንም ያዘ። መዲናን፣ ሻምን፣ ኩፋን፣ በስራንና ግብፅን ተዘዋውሮ ጎበኘ። በዚህ ሁሉ ጥረቱ የጸረ ኢስላም ኃይላት እገዛ በተለይም የአይሁድ ወገኖቹ ከጎን መሰለፍና የሮማውያን የገንዘብ ድጋፍ አልተለየውም ነበር። በእስልምና ሽፋን ሴራውን መጎንጎን ፊትና ረመጥ ለመርጨት ተጣጣረ። በመዲናና ሻም በነበረበት ጊዜ ሊያቀጣጥል ያለመው ፊትና አልሰምረለት አለው። በኩፋና በስራ ከተሞች በነበረበት ጊዜ መራር የሆኑ የፊትና ፍሬዎችንም ማብቀል ችሎ ነበር። የሸረባቸው ሴራዎችና ተንኮሎች የኋላ ኋላ ብጥብጥ አስነስተዋል። አብዱላህ ኢብኑ ሰበእ ሙስሊም ሀገራትን ለማበጣበጥ ሶስት የተለያዩ እቅዶችን ነደፈ። የመጀመሪያ በኸሊፋው ዑስማን ኢብኑ አፋን ረዲየላሁ አንሁ ላይ ጥርጣሬ መፍጠር ሲሆን፣ ሁለተኛው ደግሞ ህዝበ ሙስሊሙ በኸሊፋው አስተዳደር ላይ እንዲያምጽ ማድረግ ነበር። ሶስተኛው እቅድም በሚቀሰቅሰው አመፅ ዑስማንን ረዲየላሁ አንሁ በመግደል ሙስሊሙን ወደማያባራ ብጥብጥ ማስገባት ነበር። ኢብኑ ሰበእ እነኚህኑ እኩይ እቅዶችን ለማሳካትም ወደ ግብፅ በመጓዝ ዑስማን ላይ የሐሰት ፕሮፓጋንዳ ይነዛ ጀመር። አንዴ ኸሊፋው አማር ቢን ያሲርን ክፉኛ ደበደቡት። ሌላ ጊዜ ደግሞ አቡዘር ከሻም እንዲባረር አድርጓል፣ የቁርአን ጥራዞችን አቃጥሏል የሚሉ ማደናገሪያ ወሬዎችን አቀነባብሮ መንዛት ጀመረ። ቀጥሎ ደግሞ ዑስማን ለዘመዶቻቸው እያደሉ ሹመትና ሽልማት ይሰጣሉ የሚል የሐሰት ወሬን ያሰራጭ ያዘ። ዑስማን ረዲየላሁ አንሁ ለኸሊፋነት ብቁ እንዳልሆኑ ለማሳመን ሲል በሐሰት የተሞላ የማደናገሪያ ወሬዎችን መንዛት ጀመረ። ዑስማን በበደር ጦርነት ላይ አልተሳተፉም፣ በኡሁዱ ጦርነት ላይ ደግሞ ሸሽተዋል፣ በበይዓቱ ሪድዋን ላይ አልተገኙም የሚል የማደናገሪያ ፕሮፓጋንዳ ይነዛ ነበር። ለውንጀላነት የተጠቀሱት ነጥቦች አንዳቸውም ኸሊፋውን የሚያስወቅሱ ሳይሆኑ የየራሳቸው ኢስላማዊ አውዶች ነበሯቸው። ግን ይህ ሙናፊቅ ግለሰብ ሆነ ብሎ እነኝህንና ሌሎች ተንኮሎችን በየሙስሊም ሀገራቱ የጥፋት ነጋሪት መጎሰሙን ቀጠለ። ከሁሉ አስቀድሞ ፊትናው የሰመረለት በኩፋ ወይም ኢራቅ ውስጥ ነበር። በወቅቱ የኩፋ አስተዳዳሪ የነበረው አልወሊድ ኢብኑ አቀባህ በግዛቱ መጠጥ ጠጥተው የተገኙ ሰዎች ላይ በኢስላማዊ ሕግ መሰረት ቅጣት እንዲተላለፍ አድርጎ ነበር። የኢብኑ ሰበዕ ተከታዮችና ወዳጆቹ ከተቀጡት ጋር ሆነው አልወሊድ ራሱ መጠጥ ጠጥቷል ብለው በሐሰት ከሰሱት።
የተደራጁ የሐሰት ምስክሮችን አቅርበው አስመሰከሩበት። በዚሁ የተነሳ ዑስማን ረዲየላሁ አንሁ አልወሊድን ከአስተዳዳሪነት ስልጣን አስነሱት። አስካሪ መጠጥ መጠጣቱም ስለተመሰከረበት በሕጉ መሰረት አስተዳዳሪም ቢሆን ይቀጣል። በምትኩም ሰዒድ ኢብኑል ዓስን አስተዳደር አድርገው ይሾማሉ። ግና ሰዎቹ ይህንን ሹመት ባለመቀበል አቡ ሙሳ አልአሽዓሪ ረዲየላሁ አንሁ እንዲሾምላቸው ይጠይቃሉ። ኸሊፋ ዑስማንም የሕዝቡን ጥያቄ ተቀብለው አቡ ሙሳን ሾሙላቸው። በደብዳቤያቸውም በመቀጠል ሰዒድን ትቼ የፈለጋችሁትን ሰው ሾሜላችኋለሁ። ወላሂ ክብሬን ላነጥፍላችሁ እችላለሁ። የቻልኩትን ያህልም እታገሳችኋለሁ። የሚጠቅማችሁን ነገር ሁሉ ላደርግ እችላለሁ። በአላህ ላይ ማመፅ አይሁን እንጂ የግዛቱ ታላላቅ ሶሃባዎችን በመላክ ህዝቡን እንዲያወያዩ ለመላክ ተስማሙ። በመሆኑም አማር ኢብኑ ያሲር ወደ ግብፅ፣ ሙሐመድ ኢብኑ መስለማህና ሌሎች ሁለት ሶሃባዎች ወደ ኩፋ፣ አብደላህ ኢብኑ ዑመር ወደ ሻም ሲላኩ፣ ኦሳማ ኢብኑ ዘይድ ወደ በስራ እንዲሄዱ ተደረገ። ሶሃቦቹም ወደ የተላኩበት ሲደርሱ ሀገራቱ የተረጋጉ ሆነው አገኟቸው። ግና ይህ መረጋጋት ሆነ ተብሎ በአማጽያኑ የተወጠነ ነበር እና አብደላህ ኢብኑ ሰበዕ ይህ እንዲሆን ያደረጉት ነገሩ ፍርጥርጡ ከወጣ ሶሓቦቹ ህዝቡን ቢያወያዩም የረባ ችግርና ቅሬታ ከህዝቡ